ይዞ በመጣው ስልት ላቅ ያለ ተወዳጅነትን ያተረፈው አቀንቃኝ ከሰሞኑ የለቀቀው ቪዲዮ ትኩረት ሳቢ ይሆናል። በዚህ ጉዳይ ላይ በስልክ መስመራችን ላይ እንግዲህ ጋብዘናል። ስለዚህ በዚሁ ጉዳይ ላይ መግለጫ እንስጥ።
እሺ፣ አዎ፣ በዚህ ጉዳይ ላይ አንዳንድ ነገሮችን እናወጋለን። በቀጣይ የስልክ መስመራችን ላይ እንግዲህ ያው የካስማስን ስራ ነው። ካስማስ እንግዲህ ከሁለት ቀናት ሆኖ አይደለ አንድ የቪዲዮ ክሊፕ ለቋልና ይሄ የቪዲዮ ክሊፑ ደግሞ ትንሽ ወጣ ባለ መልኩ ወይም ደግሞ ለየት ባለ መልኩ የተሰራ ነው። ከዚህ ጋር በተገናኘ የቪዲዮ ክሊፑም ዳይሬክተርን ማራናታን ጋብዘነዋል። በቀጣዩ ስልክ መስመራችን ላይ hello፣ ሰላም ማራናታ፣ እንደምን ውለህ?
Hello፣ ሰላም ታዲያ እንዴት ዋላችሁ?
Hello፣ ይሰማ? እግዚአብሔር ይመስገን። እንደምን ዋልክ?
አለን፣ እግዚአብሔር ይመስገን።
ስራ ጥሩ?
ምንም አይልም።
አለን አለን። ሰሞኑን እንግዲህ የካስማስ ስራ ያው ብዙ ስራዎች ሰርታል። ከዚህ በፊትም እንግዲህ direct ያደረግከው አንተንና ብዙ ስራዎችን፣ አሁን ደግሞ የወጣው ስራ ላይ ትንሽ ለየት ባለ መልኩ ብቅ ብላችኋልና ስለዛ እንድናወራን የደወልንልህ።
እሺ፣ ደስ ይለኛል።
በጣም ጥሩ። እንግዲህ ይሄ ቪዲዮ ክሊፕ የተሰራው በአብዛኛው ያው በእኛ በተለምዶ በካርቶን እንግዲህ ምስሎች በሚባለው ወይንም ደግሞ በአኒሜሽን መልክ ነው የተሰራውና ምናልባት ሶስት ወይ እንደዚህ ከዚህ የሚበልጥ አይመስለኝም በሀገራችን ያለውና መጀመሪያ በዛ በአኒሜሽን ለመስራት ለምን አሰብከው?
አኒሜሽን
እስቲ ስለ ስራውስ ምን ያክል ጊዜ ፈጀባችሁ? እሱን ብትነግረን።
አኒሜሽን ለማድረግ የወሰንበት ምክንያት ለየት ያለ አሰራር ቀለል ባለ መልኩ ለመስራት ፈልገን ይህንን ሀሳብ የተወሰነ ጊዜ በፊት አምጥቼ ነበረ እና አኒሜሽንም ደግሞ ከሆነ ኢትዮጵያዊ touch ያለው ነገር ብለን የሳባዊ አሳሳል ነው የሚባለው መሰለኝ፣ የድሮ ታሪኮች ሲነገሩ በእንደዚህ አይነት ምስል ይገለጹ ነበር። እሱን ወደ ክሊፕ ብንቀይረው እና የሆነ story ፈጥረን በዛ story ውስጥ ለማድረግ ብንሞክር በሚለው ሀሳብ ሁላችንም ተስማማንና መጨረሻው ይሄንን መሰለኝ።
2D የሚባለው አይነት ነው። Hello፣ ተቋረጠ መሰለኝ። ለማንኛውም እናገኘዋለን። ማራናታን እያወራ ነው። ካስማሰ መላመላ የተሰኘው ሙዚቃውን እንግዲህ ሳባዊ ቪዲዮ ነው ያሉት። በነገራችን ላይ ከዳኒ ሴማ ጋር አንድ ላይ ያቀረቡት።
Hello፣
እሺ እሺ
Hello፣ ተቋርጦ ነበረ።
እሺ፣ ኔትወርክ
እሺ፣ 2D የሚባል አይነት ነው መሰለኝ አይደል? አኒሜሽኑ
ምን አልከኝ?
2D ነው አኒሜሽኑ።
2D animation።
አዎ፣ ፈልጋችሁት ነው ምናልባት ሳባዊ ቪዲዮም ብላችሁታል ቪዲዮ ላይ እና ይሄ ትንሽ የቆየ ስሜት እንዲኖረው ፈልጋችሁት ነው ወይስ አጋጣሚ ነው?
አይ no፣ ለዛ ብለን ነው እንደዛ ያደረግነው። እና እንዳልኩ ሳባዊ ምስል ስለሚባል የድሮ አሳሳል እኛ በቪዲዮ ሰርተነው ሳባዊ ቪዲዮ አለ።
እሺ፣ ይሄን ሀሳብ እንዴት ነው ድምፃዊው ከመቀበል ረገድ ለምሳሌ ካስማሰ እሺ ይሁን ብሎ green light በመስጠት ረገድ ወይም ደግሞ አይ ይቅር እንደው በሌላ እንስራው ብሎ ተቃውሞ አቅርቧል ወይስ እንዴት ነው እዛ ላይ ያለው ነገር?
Actually ደስተኛ ነበረ ይህንን ሀሳብ ሲሰማ። ከዚህ በፊትም በሰራነው ስራ የሆነ trust እንትን develop ስላደረግን ስለምንተማመን እንትን ብዙም ቅሬታ አልነበረውም። መጨረሻ ላይ ሲያዩም በጣም ነው የወደደው።
ከዚህ በፊትም የተሰሩት ቪዲዮዎች ተመሳሳይ ይሄ የቆየው ጥንታዊ ከሆነው ነገር ጋር የማዛመድ ነገር አለ እና ያው ካስማሰ በዘፈኖቹም ይሄ የዘንድሮን የድሮን ነገር ለማንሳት ሁለቱንም ነገሮች አጣምሬ ነው የምሰራው የሚል ነገር ያነሳል እና አንተም ጋር ተመሳሳይ ስሜት ስላለ በተመሳሳይ መንገድ እየሄዳችሁ ነው ማለት እንችላለን።
ያው የኔ ስራ አርቲስቱን በተለየ መልኩ ማቅረብና ያ አርቲስት represent የሚያደርገውን ነገር visually ማቅረብ ነው የኔ ስራ። So ለእሱ ቪዲዮ ሲመጣ እሱ ውስጥ ያለውን ነገር ለመግለጽ ስለሆነ የምሞክረው ለዛ ነው በዚህ መልኩ የሆነው ይሄኛው ቪዲዮ የበፊቶቹ ቪዲዮዎች ግን ሌላ አርቲስት ቢሆን፣ ሌላ አይነት sound ቢሆን፣ ሌላ አይነት አስተሳሰብ ያለው አርቲስት ቢሆን።
ሌላ አይነት ቪዲዮ ነበር የሚወጣው።
ግን እኮ አንተ አሁን ለምሳሌ ወደ ግል ልምጣና ያንተ የግል ቢዝነስ ላይም ለምሳሌ ቦሌ አካባቢ በምንመለከተው የቤትህ ባለው ላይም የሬስቶራንቱ ላይም ብንመለከት ሽፍታ ላይም ብንሄድ ያው ከስሙ ጀምሮ ግን ኢትዮጵያዊ ነገሮችና ደግሞ ትንሽ ለየት ያሉ ወጣ ያሉ ነገሮችን እንመለከታለን።
ሽፍታ ተጽዕኖ የለብኝም እያልክ ነው ወይ ማለት ነው?
ያው ያ የተለየ ሌላ ቢዝነስ ነው። እሱ ባለቤቴ የፈጠረችው brand ነውና አብዛኛው ነገር እዛ ላይ ያለው የሷ ሀሳቦች ናቸው። አጋጣሚ ሆኖ ተመሳሳይ ነገር ኖራቸው።
በግራም በቀኝም
መሀል አስገቡሃ።
አዎ፣ አይ በጣም ደስ የሚል ነገር ነው። ምክንያቱም በተለይ ወጣቱ ትውልድ ደግሞ እንደዚህ በአብዛኛው ወደ western ወደ ምዕራቡ ተስቧል ሲባል ደግሞ የራቀው እናንተ ደግሞ ወደ ኋላ የለም ይሄ ነው የኢትዮጵያዊ ባህሎች እነዚህ ነገሮችም አሉ ብላችሁ አሳሳል ስርዓቱን ለማስታወስ የሄዳችሁበትን ጥረት ሳናደንቅ አናልፍም።
Thank you፣ በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን ለነበረን ቆይታ።
እሺ፣ አመሰግናለሁ።
እሺ፣ እሺ።
Thank you።
አድማጮች እንግዲህ መላ ብላችሁ ገብታችሁ መላ መላ የሚል የካስማሰ ከ2 ቀናት በፊት ነው የተለቀቀው ይሄ አኒሜሽን ቪዲዮ ስንት ሶስት
ሳባዊ ቪዲዮ ብለውታል። ሳባዊ ቪዲዮ ብለውታል።
አዎ የሳባ አሳሳል ስልቱም እኮ የዛ አይነት ነገርም ስላለው ነውና story ውም ደስ ይላል ትንሽ የተገነባበትም ነገር ከዛም አንጻር ለማንኛውም ለዛ ነው የተጠቀምነው ወይም ደግሞ ያስገባነው።
ስለሆነ አዎ
ትንሽ ጥሩ ቆይታ አድርገናል። ለማንኛውም እስኪ ተመልከቱት፣ ቪዲዮውን ተመልከቱትና ደግሞ አድማጮች የራሳቸውን ሀሳብ ደግሞ ሊሰጡበት ይችላሉ።
ማየትም ጥሩ ነው። ቪዲዮዎቹን በደንብ ቢመለከቱለት የካስማሰን recommend እናደርጋለን አይደለ?
አዎ
እንደዚህ አዲስ ስልት ይዘው ይመጡ፣ በተለይ ደግሞ ትላንትን የሚናፍቁ አይደለም፣ የአበው መር ይባላል መሰለኝ አባባሉን እርግጠኛ አይደለሁም፣ ግን ወደ ኋላ መለስ የሚያደርጉና ጥንታዊት ኢትዮጵያን በደንብ አድርገው ለማሳየት የሚተጉ ወጣት ከያኔዎች ሲመጡ ማበረታታት ያስፈልጋል እውነቱን ለመናገር። ስለዚህ ምንጊዜም ቢሆን
አዎ
ስራዎቻቸው ካልታዩላቸው፣ ሙዚቃዎቻቸው ካልተሰሙላቸው እነዚህ ሰዎች እያፈሩ produce እያደረጉ ላይሄዱ ስለሚችሉ በደንብ ማዳመጥ ያስፈልጋል።
አዎ
አንዳንድ ጊዜ ለጆሮ እንግዳ የሆነ ነገርም እንኳን ቢሆን ደጋግሞ መስማት ጥሩ ነው አይደለ?
ይለመዳል።
ቀስ እያልን እየለመድነው ስለምንሄድ በአንድ ጊዜ avoid ባናደርገው ጥሩ ነው።
አዎ
ስልቱ ስላልገባን ብቻ ካለመስማት ባንቆጠብ፣ ካለማየት ባንቆጠብ ጥሩ ነው። አይተን appreciate አድርገን አድንቀን በተለየ ስልት የሚመጡ ድምፃውያንን ከያንያንን ብናበረታታ መልካም ይመስለኛል።
ሁሉ አዲስ